በሶማሌ ክልል ከሚገኙ 16 የጉምሩክ ጣቢያዎች 38 ኃላፊዎች ስራ እንዲያቆሙ መታዘዙ፣ በሰሜን ወሎ ሮቢት ከተማ ላይ አንድ አውቶቡስ በድንጋይ መመታቱ፣ ወጣት አወቀ አባተ ለቀናት በገመድ ተንጠልጥሎ ሲገረፍ መቆየቱን መናገሩ የተመለከቱ መረጃዎችን አሰባስበን ቀርበናል።
ተነሽ ተነሽ ተነሽ።
ቆይ ቆይ፣ አሁኑኑ ነው ክፍያ ማድረግ የምፈልገው።
በሶማሌ ክልል ከሚገኙ 16 የጉምሩክ ጣቢያዎች 38 ኃላፊዎች ስራ እንዲያቆሙ ታዘዙ። 34ቱ የትግራይ ብሔር ተወላጅና የኮሎኔልነት ማዕረግ ያላቸው ናቸው። ምንጮች እንደገለጹት እነዚህ የኮሎኔልነት ማዕረግ ያላቸው አዛዦች ከመከላከያ በጡረታ ከተገለሉ በኋላ ያለ ትምህርት ደረጃቸው በትዕዛዝ ብቻ በመላ አገሪቱ ባሉ የጉምሩክ መስሪያ ቤቶች ተቀጥረው ላለፉት 8 ዓመታት ከፍተኛ የሆነ ገንዘብ ሲመዘብሩ ቆይተዋል። ዛሬ የትምህርት ደረጃችሁ ስለማይመጥን ከስራ ተቀንሳችኋል የሚል ደብዳቤ የደረሳቸው ወታደራዊ አዛዦቹ በፌዴራል ፖሊሶች ይተካሉ ተብሎ ይጠበቃል። ትዕዛዙ በመላ አገሪቱ በሚገኙ የጉምሩክ ጣቢያዎች እንደተላለፈም ምንጮች ገልጸዋል። ሁሉም በሀብት ላይ ሀብት የደረቡ በመሆኑ ቅነሳው ይጎዳቸዋል ተብሎ አይጠበቅም። በሶማሌ ክልል ከሚገኙ የጉምሩክ ጣቢያዎች ውስጥ ስራ እንዲያቆሙ ደብዳቤ ከደረሳቸው 38ቱ ኮሎኔሎች ውስጥ 34 ትግሬ፣ አንድ አማራ፣ አንድ የኦሮሞና አንድ የጉራጌ ተወላጅ ሲሆኑ የአንደኛው ብሔር አልታወቀም። በሰሜን ወሎ ሮቢት ከተማ ላይ አንድ አውቶቡስ በድንጋይ ተመታ። የአካባቢው ምንጮች ለኢሳት እንደገለጹት ዛሬ ጠዋት ከአዲስ አበባ የተነሳ ስካይ ባስ በሚል የሚጠራ የመንገደኞች ማመላለሻ አውቶቡስ ሮቢት ከተማ ላይ በድንጋይ ተመቶ የመኪናው መስታወት መሰባበሩን ገልጿል። ወጣቶቹ ያደረሱትን ጥቃት ተከትሎ በተሳፋሪዎች ላይ ጉዳት ይድረስ አይድረስ የታወቀ ነገር የለም። ጥቃቱ እንደተሰነዘረ ከቆቦ የተነሱ ወታደሮች ወዲያውኑ አካባቢውን ተቆጣጥረውታል። በቅርቡ በሰሜን ወሎ ዞን በሚገኙ ወረዳዎች ተነስቶ የነበረውን ህዝባዊ ለውጥ እንቅስቃሴ ተከትሎ በርካታ ወጣቶች ታስረው የተወሰኑ ሲፈቱ፣ ሌሎች ደግሞ የሽብር ክስ ተመስርቶባቸዋል። ምንም እንኳ አሁንም አካባቢው በወታደሮች እየተጠበቀ ቢሆንም ወጣቶች አልፎ አልፎ የተለያዩ ጥቃቶችን ይፈጽማሉ። የዛሬውም ጥቃት የዚሁ የተቃውሞ አንድ አካል መሆኑን ነዋሪዎች ይገልጻሉ። በሌላ በኩል ደግሞ ኢህአዴግ በአመራር ላይ የሚያደርገው የሰው መቀያየር በሀገሪቱ ላይ ለሚከሰቱ ችግሮች መፍትሄ እንደማይሆን የክልሉ ነዋሪዎች ይገልጻሉ። ሰሞኑን ጠቅላይ ሚኒስትር ሊሾም እንደሆነ የሚነገረው ነገር ለአገሪቱ ችግር በዘላቂ መፍትሄነት እንደማያገለግል የሚናገሩት አስተያየት ሰጪዎች በየአካባቢው የተከሰተውን ችግር በዘላቂነት ለመፍታት ገዢው መንግስት ቁልፉን ሊከፍት ይገባል ይላሉ። ብዙውን ጊዜ አገዛዙ በህዝብ ዘንድ የሚነሱ ቅሬታዎችን የማዳፈን ሩጫ ሲያደርግ እንጂ ዘላቂ መፍትሄ ለማምጣት ሲጥር እንደማይታይ የሚናገሩት አስተያየት ሰጪዎች የሁሉም ነገር መፍቻ ቁልፍ በእጁ ስለሆነ ፈጥኖ ወደ መፍትሄ ይገባ ዘንድ አሳስበዋል። በየጊዜው በህዝብ ንቅናቄ ዘንድ የሚከሰቱ ጥያቄዎችን ምላሽ የሚሰጠው አንድም በጉልበት ሌላም ጊዜም በፖለቲካዊ ውሸት መሆኑን አስተያየት ሰጪዎች ይገልጻሉ። ገዢው መንግስት በእጁ የያዘውን ቁልፍ ለሚሰራ አካል ማስረከቡ አማራጭ የሌለው ነገር መሆኑን የሚገልጹት ነዋሪዎቹ ይህን መፈጸም ካልቻለ ጉዳቱ በገዢው መንግስትና በህዝቡ ላይ ሊወድቅ ይችላል ይላሉ።
አሁን ትልቁ ነገር ምንድነው? የሰው ለውጥ አይደለም የሚፈለገው። አሁን ሰው አይደለም፣ እኛ ሰው አበበ ከበደ ተለወጠ አይደለም፣ የአሰራር ለውጥ ነው ህብረተሰቡ የሚፈልገው። በቃ የአሰራር ለውጥ መኖር አለበት ነው። ይሄ የአሰራር ለውጥ እንዴት ይምጣ? ይሄ ደግሞ ኢህአዴግ ቁልፉ እጁ ነው ያለው፣ ቁልፉን ይዞታል። ግን ያን መክፈት መቻል አለበት። በቃ ይሄ ነው ትልቁ ነገር እና የአሰራር ለውጥ ይምጣ ነው እንጂ የሰው ለውጥ አይደለም የምንፈልገው። ዛሬ እኔ ነገ ደግሞ ሌላው አይደለም። ይሄ ቁልፍ ማን እጅ ላይ ያለው? ራሱ እጅ ላይ ነው ያለው፣ ኢህአዴግ እጅ ላይ ነው ያለው። ስለዚህ ይሄን ቁልፍ መክፈት ነው ያለበት። ይሄን ከፍቶ ትክክለኛ ሊሰሩ የሚችሉ ሰዎች ነው ማስቀመጥ ያለበት። በአንድ ንቅናቄ ወቅት የተወሰነ ነገር ይታይና ከዛ በኋላ ተመልሶ የሚጠፋ። ስለዚህ እነዚህ ወቅታዊ ናቸው፣ ዘላቂ አይደሉም። ይሄን ለማድረግ ደግሞ የአሰራር ለውጥ ይመጣ። የአሰራር ለውጥ ደግሞ እንዴት ይምጣ? ቁልፉ ምኑም እሱ እጅ ነው ያለው። ስለዚህ ይሄን ቁልፍ መክፈት መቻል አለበት። ይሄን ካልከፈተ ቁልፉን ዘግቶ ዝም ቢል የሚጎዳው ማነው? ህብረተሰቡም መንግስትም ነው።
ወጣት አወቀ አባተ ለቀናት በገመድ ተንጠልጥሎ ሲገረፍ መቆየቱን ተናገረ። የመኢአድ የአዲስ አበባ ከተማ የህዝብ ግንኙነት ኃላፊ የነበረው ወጣት አወቀ አባተ በጎንደር ሲካሄድ የነበረውን ህዝባዊ የለውጥ እንቅስቃሴ ትመራለህ ተብሎ በ2008 ዓ.ም ከተያዘ በኋላ ያልሰጠውን ቃል እንደሰጠ ተደርጎ እንዲፈርም ለማስገደድ ለ4 ቀናት ያክል እጆቹና እግሮቹ ታስረው ሲደበደብ መቆየቱን ተናግሯል።
በድብደባው ብዛት በጥፍሮቹ ደም ይፈሰው እንደነበር የገለጸው አወቀ በመጨረሻም አንዲት ሴት ፖሊስ በብልቱ ላይ የሃይላንድ ውሃ ልታንጠለጥልበት ስትመጣ ስቃዩን መቋቋም ባለመቻሉ ያለ ጥፋቱ ጥፋተኛ ነኝ ብሎ መፈረሙን ተናግሯል።
እዚያው ማዕከላዊ ውስጥ ነው እና ላይ ነው፣ ፎቅ ላይ ነው። ኤሌክትሪክ ሁሉ አለው፣ ገመድ አለው፣ ይሰቅላሉ። በዚያ ነው የሚገርፉት፣ ያው አንጠልጥለው ማለት ነው። እና እጅህን ያስራል፣ እግርህን ያስራል። ልክ እጅ ላይ ያስገቡ ሽክ ሲያንጠለጥል አንገት ወደታች ወደ መሬት ነው የሚሆነው። እና በዚያ ሰዓት በጥፍሮቼ ደም ነበር የሚወጣው። ደም ከወጣ በኋላ እኔ አልሰማም፣ ምን ያርጉኝ ምን ያርጉኝ አልሰማም፣ እወርዳለሁ። ግን በመጨረሻ ሴት ናት የመጣች፣ ብነግርህ ብነግርህ አልሰማልክ፣ በቃ ዛሬ ትፈርማለህ ትፈርማታለህ፣ አለበለዚያ አንጠለጥልብሃለሁ አለች። ሴት ነች። በመጨረሻው ቀን አይኔ እያየ ነው የሰቀለች። ከፈረምኩላቸው በኋላ ነው የተውኝ።
So ሴቷ ደበደበችህ?
ያው የሆነ ጎማ የለበሰ አለ ብረት፣ በዚያ መታኛለች። እና የምታንጠለጥልም እሷ ነች።
የምታንጠለጥል ስትል ምን ማለት ነው?
ሃይላንድ የምታንጠለጥልበት ወንዶች እንዲያ ሲያደርጉ ቆዩ። ከዚያ ወንዶች ተስፋ ሲቆርጡ እሷ ሃይላንድ ማንጠልጠል መጣች፣ ብልት ላይ ማለት ነው።
ኦ፣ ብልት ላይ።
አዎ፣ እሷ ናት፣ ሴት ናት። እያየኋት ማለት ነው፣ አይኔ እያያት።
አወቀ በእስር ቤት ውስጥ የኦሮሞ ወጣቶች ሲንከባከቡት እንደነበረና እስር ቤት ከገባ በኋላ ስለ ኦሮሞ ወጣቶች የነበረው አስተሳሰብ ፍጹም መቀየሩን ተናግሯል።
በብዛት ኦሮሞዎች ነበሩ። እኔ እንዳጋጣሚ ሆኖ class ውስጥ ከ24 ሰው አንድ እኔ ብቻ ነኝ አማራ የነበሩ እና ኦሮሞዎች ናቸው እና የነበሩ እና በጣም ያስደስታል። በቃ እዚያ ውስጥ ያለው ወኔና እዚያ ውስጥ ያለው መደጋገፍ፣ እዚያ ውስጥ ያለው ህብረት እኔ ውጭ የማስበው አይደለም ያገኘሁት። ውስጥ ስገባ የተለየ ነው። የኛ ያላቸው ስሜት የተለየ፣ ለኛቸው ድጋፍ የተለየ፣ ባዝሊን እየገዙ እያመጡ እያሹ፣ እግሬን እያሹ፣ ወገቤን እያሹ፣ ሽንት ቤት እየተሸከሙ እየወሰዱ በጣም የነሱ እኔ እንጃ የተለየ ናቸው። እኔ ኦሮሞዎች ማለት በጣም በውጭ ላይ እንደማነባቸው አይደለም፣ በጣም የተለየ ነበረ ሆኖ ያገኘኋቸው። እና ሁለታችን ላይ ያው ሁለቱ ብሔር ላይ ነው ዋናው ጥቃት የነበረው። አሁንም ጥቃቱ እዚያው ላይ ነው።
በኔዘርላንድ የሚገኙ ኢትዮጵያውያን የተቃውሞ ሰልፍ አደረጉ። ኢትዮጵያውያኑ በኢትዮጵያ ስላለው የፖለቲካ ሁኔታ ለኔዘርላንድስ የፓርላማ አባላት ገለጻ አድርገዋል።
No more TPLF! No more TPLF! Stop supporting Ethiopian government! Stop! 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 Supporting! Supporting! The dictator regime!
ኢትዮጵያውያኑ የህወሓት አገዛዝ በህዝቡ ላይ የሚያደርሰውን ጥፋት በጽኑ አውግዘዋል።
ኤድመን፣ በአሁኑ ሰዓት በተቃውሞ ሰልፍ እየተካሄደ ነው ዘሄግ ውስጥ። እስቲ ንገረን ስለ ተቃውሞ ሰልፉ።
እሺ ፋሲካ፣ ዛሬ ያው በኔዘርላንድ የሚገኙ ኢትዮጵያኖች የስርዓቱን በመቃወም፣ የህወሓት ኢህአዴግን ስርዓት በመቃወም ደንሃግ በኔዘርላንድ ከተማ ያው ዓለም አቀፍ ፍርድ ቤት እና በሚገኝበት እንዲሁም የኔዘርላንድ መንግስት መቀመጫ በሆነው ከፍተኛ ተቃውሞ እያደረጉ ነው። የሁሉም አማራውም፣ ኦሮሞውም፣ ጉራጌ ሁሉም ዘር ብሔር ሳይለዩ በአንድነት ተሰብስበው ሰልፍ እያደረግን ነው። የህወሓት ኢህአዴግ አገዛዝ ይብቃን፣ የቄሮ ደም የኔ ደም ነው፣ የዘርማ ደም የኢትዮጵያ ደም ነው እያሉ ሁሉም በአንድነት ስርዓቱ እንዲወድቅ፣ ስርዓቱ በቀኝ እያለ ሁሉም አንድነት ከፍተኛ ተቃውሞ እያደረገ ነው ያለው።
ያገኛችሁት የተገኘ ባለስልጣን አለ ወይም ደግሞ የእናንተ ማለት የሰልፉ ላይ የተወከሉት ሰዎች ሄደው ባለስልጣኖችን አናግረዋል?
ከ community ወክለው ሁለት ባለስልጣኖች ገብተው በጽሁፍ ለፓርላማ በጽሁፍ አቅርበዋል ጥያቄዎቻችንን። ከዛም ጥሩ መልስ ነው የተሰጣቸው። በጣም ደስ በሚል ሁኔታ ነው እየተካሄደ ያለው። ከእኛም ከኢትዮጵያ community ወክለው በጽሁፍ አቅርበዋል ለኔዘርላንድ ፓርላማ።
Okay፣ ምናልባት እንደው ነግረው ከሆነ ኤድመን ምንድን ነው የተባለው? ጥሩ ነው መልሱ ነው ያልከው፣ ግን ምንድን ነው ያሉት?
የሀገራችንን ሁኔታ እነሱ በቅርበት እንደተከታተሉት ነው፣ እንደሚያውቁት ነው የነገሩ። ያው የኛ ዓላማ ማሳወቅ concern ማድረግ ነበር። እሱን አሳውቀናቸዋል። ግን እነሱም ያው ስለ state of emergency የሚያውቁት ነገር አለ እናውቃለን ብለዋል። በኢትዮጵያ ስላለው አፈና ስለ ግድያውም እንደሚያውቁ ነው የገለጹላቸው።
አሜሪካ በ22 የደቡብ ሱዳን የነዳጅ ዘይት ኩባንያዎች ላይ ማዕቀብ ጣለች።
ደረጀ ሀብተወልድ ዝርዝሩን አዘጋጅቶታል።
እንደ ቢቢሲ ዘገባ ዩናይትድ ስቴትስ በደቡብ ሱዳን የነዳጅ ኩባንያዎች ላይ ማዕቀቡን የጣለችው በአገሪቱ እየተካሄደ ላለው የእርስ በርስ ጦርነት የገንዘብ ድጋፍ ያደርጋሉ በማለት ነው። አሜሪካ ማዕቀብ የጣለችባቸውን ኩባንያዎች ስም ዝርዝር ዛሬ ይፋ እንደምታደርግ የገለጸች ሲሆን ሁሉም ኩባንያዎች ለደቡብ ሱዳን መንግስት ዘላቂ የገቢ ምንጭ ሆነው መቆየታቸውን ጠቁማለች። በሚገርም ሁኔታ የደቡብ ሱዳን መንግስትና ሙሰኛ ባለስልጣናቱ ይህን ከነዳጅ ዘይት ኩባንያዎች የሚገኘውን ገቢ ለደቡብ ሱዳን ሕዝብ ደህንነት እንዲሁም ለምግብና ለሌሎች አቅርቦቶች እንዲውሉ በማድረግ ፋንታ የአገሪቱን ሰላምና መረጋጋት ለሚያናጋ የጦር መሳሪያ ግዢ እየዋሉት ይገኛሉ ይላል ከዋይት ሀውስ የወጣው መግለጫ። ዩናይትድ ስቴትስ የደቡብ ሱዳን ዋነኛ ለጋሽ ሀገር መሆኗ ይታወቃል። በተመሳሳይም ባለፈው ወር ዋሽንግተን በጁባ ላይ የጦር መሳሪያ ግዢ ማዕቀብ ጥላለች። ደቡብ ሱዳን ከረዥም ዘመናት ትግል በኋላ እንደ አውሮፓውያኑ አቆጣጠር በ2011 ከሰሜን ሱዳን ብትለይም ሰላምና መረጋጋት ልታገኝ አልቻለችም። አዲሷ ነጻ ሀገር ጁባ በፕሬዝዳንቷ በሳልቫኪርና በምክትል ፕሬዝዳንቷ በሪክ ማቻር መካከል በተፈጠረ ግጭት ወደ እርስ በርስ ጦርነት የተዘፈቀችው የነጻነት አየሯን ለ2 ዓመት ያህል እንኳ በቅጡ ሳታጣጥም ነው። ሁለቱን ተቀናቃኞች ለማሸማገል በተደጋጋሚ የተደረጉ የሀገራትና አህጉር አቀፍ ድርድሮች በሙሉ በቀድሞ የትግል ጓዶቹና በአሁኖቹ ተፋላሚዎች አለመተማመን ሳቢያ ውድቅ ሲሆኑ ቆይተዋል። መረጃዎች እንደሚያመለክቱት መቋጫ ባልተገኘለት በደቡብ ሱዳን የእርስ በርስ ጦርነት እስካሁን በትንሹ 300,000 ሰዎች ተገድለዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር ጤና ይስጥልን።